በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲዮ ዞን አዋሳኝ አካባቢዎች ለተፈናቀሉ ዜጎች አፋጣኝ መፍትሄ እንደሚያስፈልግ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ተፈናቃዮቹ በሚገኙባቸው መጠለያዎች ተገኝተውም ጎብኝተዋል። አሁን ባሉበት ሁኔታና ዘላቂ መፍትሄ ማምጣት በሚቻልበት ዙሪያም የተወያዩ ሲሆን ችግሩ በዘላቂነት እንዲፈታላቸው ተፈናቃዮቹ ጠይቀዋል።
በኢትዮጵያ መንግስት ውስጥ ደግሞ ህገ መንግስቱ እያለ የኢትዮጵያ መንግስትም ደግሞ ለሌሎችም ለአፍሪካ ሀገራት በምስራቅ ቀጠናነት ታዋቂ መንግስት ሆና ሳለች መንግስት እንደሌለ አልባ ሆነን መኖር ጀምረናል።
ምክትል ጠቅላይ ሚኒስትር ደመቀ መኮንን መንግስት የተለያዩ አቅጣጫዎችን አስቀምጦ እየሰራ መሆኑን ገልጸው የፌዴራል መንግስት የቅርብ ክትትል እንደሚያደርግ ተናግረዋል።
ሰላማዊ ሁኔታውን ለመፍጠር ማን ምን ይሰራል የሚለው ግልጽ የሆነ እቅድ በፌዴራል ጉዳዮች ሚኒስቴርና በተሰየሙ ብሔራዊ ኮሚቴ በጠቅላይ ሚኒስትር ጽሕፈት ቤት አንድ ይህን ጉዳይ የሚከታተል ተቋቁሟል። በሁለቱ ክልል መንግስታት በየራሳቸውና በጋራ ተቋቁሟል። የስራ ስምሪት ተደርጓል። ያ መሬት ነክቶ ሰላሙን መልሶ ማቋቋሙን ጉጂና የጌዲዮን ዞን በመለያየት ሳይሆን በአንድ ላይ ተቀናጅተው እንዲሰሩ የተቀመጠ አቅጣጫ አለ። ይህን አጥብቀን እንከታተላለን፣ ሁኔታውን እንለውጣለን።